አሁን ላይ ሰው ሁሉ እየተረበሸ ነው። ጋዜጣ ያነሳል፣ ያነባል፣ ሬዲዮ ያዳምጣል፣ ቴሌቪዥንም ይመለከታል። እነዚህን ሁሉ ነገሮች ያደርግና ህይወቴ ሊበጠበጥ ነው፣ ሊመሰቃቀል ነው ይላል። Recession መጣ ይባላል፣ depression መጣ ይባላል፣ የነዳጅ እጥረት አለ ይባላል፣ ዘይት ጨመረ ይባላል። ዜና ላይ ከገባችሁ የማይባል ነገር የለም። ታዲያ ሰዎችም ይህንን ሁሉ ነገር ያነቡና ህይወታቸውን በፍርሃት መምራት ይጀምራሉ። ቀጣይ ደግሞ ምን ይፈጠርብን ይሆን? ከአሁኑ መቼስ የተሻለ ነገር አይመጣም፣ እየተባባሰ ነው የሚሄደው እያሉ ህይወታቸውን እየመሩ ከቀጠሉ ህይወታቸው የጭንቀት ህይወት ነው እንጂ ምንም ህይወት አይደለም። ታዲያ ኔቪል ጎደርድ ዛሬ በምን ተገኘህ ካላችሁኝ ተግባራዊ ወይንም ደግሞ practical በሆነ ነገር ነው የመጣሁት። የመጀመሪያ ስራ የሚሆነው ማንነታችሁን ማሳወቅ ወይንም ደግሞ ራሳችሁን እንድታውቁ መርዳት ነው። ስለዚህ አሁን ልክ እንደ ሁልጊዜው ወደ መጽሐፉ እንመለሳለን። በእግዚአብሔር ዘንድ ሁሉ ይቻላል የሚል ክፍል አለ። ቀደም ባለው ክፍል ላይ ደግሞ ለሚያምን ሁሉ ይቻላል ይላል። አሁን ታዲያ በዚህ ሰዓት ሁለት ነገሮችን እንመለከታለን። Divine imagining እና human imagining። Divine imagining ወይንም ደግሞ በመለኮታዊ ነገሮችን imagine ማድረግ ምንም አይነት ገደብ የለውም። ገደብ የለሽና ምንም መጀመሪያ ማሟላት ያለብን ነገር የለም። ማለትም ደግሞ requirement ኦቹ የሉም ማለት ነው። ምንም ነገር የለም። ነገር ግን ወደ human imagination ስንመጣ አንድ ሰው ቁጭ ብሎ imagine አድርጎ ያንን ነገር ወደ መሬት ላይ ለማውረድ ከፈለገ አንድ requirement ወይንም ደግሞ ማሟላት ያለበት አንድ ነገር ብቻ አለ። ያም ነገር ደግሞ ማመን ነው። ለሚያምን ሁሉ ይቻላል ይላል። ስለዚህ እነዚህ ሁለቱን scripture ላይ ወይንም ደግሞ መጽሐፉ ላይ የተጻፉትን ነገሮች ተመልክተን ፈጣሪን ከሰው ልጆች ጋር አንድ እንደሚያደርግ እያየን ነው። ነገር ግን በሰው ዘንድ ምን ያስፈልጋል? እምነት ያስፈልጋል። እምነት የምትባለዋን ነገር ስንይዝ የዛኔ ፈጣሪ ለኛ ያስቀመጠልንን ኃይል እንዳለ መጠቀም እንችላለን። እምነት ከሌለ ግን ያ ሁሉ ኃይል የለም። ስለዚህ አሁን እጠይቃችኋለሁ፣ ማመን ትችላላችሁ ወይ? ምክንያቱም ፈጣሪ በሰው ልጆች ላይ ሌላ ምንም አይነት limitation አላስቀመጠም። ካመናችሁ ሁሉም ነገር ይሆንላችኋል አለ። ስለዚህ የሰው ልጅ የማመን አቅሙ የወደፊት ህይወቱን ወይንም ደግሞ የሚኖረውን ህይወቱን impact እያደረገ ወይንም ተጽዕኖ እያሳደረበት ይሄዳል። ማመን ስላችሁ በምን አይነት ደረጃ ነው ካላችሁ imagine ያደረጋችሁትን ወይንም ደግሞ በአይነ ህሊናችሁ ያያችሁትን ነገር እንደ እውነታ መቀበል ትችላላችሁ ወይስ አትችሉም ነው። ምክንያቱም በአይነ ህሊናችሁ ያያችሁትን ነገር እንዳለ sense ኦቻችሁ ወይንም ደግሞ የስሜት ህዋሶቻችሁ የሚክዱት፣ አላቀውም የሚሉት፣ reject የሚያደርጉት ነገር ነው። ምክንያቱም imagine የምታደርጉት ነገር የማይታይ ነገር ነው። Imagine የምታደርጉት የማትነኩትን ነገር ነው። የምታሸቱት፣ የምትሰሙትም፣ የምትቀምሱትም ምንም አይነት ነገር የለም። ነገር ግን ምንም በማይታይበት በዛ ሁኔታ ላይ ሆኖ እንኳን ማመን ትችላላችሁ ወይ ነው የሰው ልጅ ትልቁ ፈተና። አሁን መጽሐፍ ቅዱስ ላይ የሰው ልጅ ሁሉ የሚወቀስበት፣ እዚች ዓለም ላይ ሁላችንም ጥፋተኛ የሆንበት የሆነ part አለ፣ ወይንም ደግሞ ክፍሉ ላይ ስለኛ ነው የሚያወራው። የአሕዛብ ጣዖቶች የወርቅና የብር የሰው እጅ ስራ ናቸው ይላል። ከዛ በፊት ግን አስቀድሞ ይህንን ይላል፣ አሕዛብ አምላካቸው ወዴት ነው አይበሉ፣ አምላካችንስ በላይ በሰማይ ነው፣ በሰማይም በምድርም የፈቀደውን ሁሉ አደረገ። አሁን ከዚህ በኋላ የተናገረው ነገር እንዳለ ሁላችንም የተሳሳትንበት ወይንም ደግሞ ጥፋተኛ የሆንበትን ነገር ነው። የአሕዛብ ጣዖቶች የወርቅና የብር የሰው እጅ ስራ ናቸው። አፍ አላቸው አይናገሩምም፣ ዓይን አላቸው አያዩምም፣ ጆሮ አላቸው አይሰሙምም፣ አፍንጫ አላቸው አያሸቱምም፣ እጅ አላቸው አይዳስሱምም፣ እግር አላቸው አይሄዱምም፣ በጉሮሯቸውም አይናገሩም። የሚሰሯቸውም የሚያምኑባቸውም ሁሉ እንደ እነርሱ ይሁኑ ይላል። አሁን እዚህ ጋር ግራ እየተጋባችሁ ሊሆን ይችላል። ፈጣሪን እንደ external ነገር ወይንም ደግሞ ከእናንተ እንደተነጠለ ከውጪ እንዳለ አድርጋችሁ የምታመልኩ ወይንም ደግሞ የምታምኑ ከሆነ ያ external God ነው፣ ትክክልም አይደለም። ፈጣሪ በውስጣችሁ ነኝ ብሏል። አሁን ታዲያ የሆነ ምስል ይዛችሁ ወይንም አንድን figure አስቀምጣችሁ ያንን ነገር የምታመልኩ ከሆነ በእጅ የተሰራ ወይንም ደግሞ ሰው ሰራሽ የሆነ ነገር እያመለካችሁ ነው። አሁን ታዲያ አምላካችንስ በላይ በሰማይ ነው፣ በሰማይም በምድርም የፈቀደውን ሁሉ አደረገ የተባለው አምላክ ወይንም ደግሞ ፈጣሪያችን የት ነው ካልን በውስጣችን ነው። ከኛ ውጭ የሆነ ነገር አድርገን ካሰብን አሁንም ስህተት ነው። ምክንያቱም ከኛ የተነጠለ አይደለም። ለምን ካላችሁ ደግሞ ግልጽ አድርጎ ነግሮናል። ፈሪሳውያን የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም እነኋት በዚህ ወይም እነኋት በዚያ አይሏትም፣ እነሆ የእግዚአብሔር መንግስትም በመካከላችሁ ናትና አላቸው። ስለዚህ የፈለገውንና የፈቀደውን ነገር የሚያደርግ ፈጣሪ አለ ተብለናል። እሱም በሰማያት ነው ያለው ይላል። God is in heavens። ከዛ በኋላ ግን heaven የት ነው ወይንም ደግሞ የፈጣሪ መንግስት የት ነው ካልን በመካከላችሁ ናት አለ። ስለዚህ አሁን እኛ ውስጥ የእሱ መንግስት አለ ማለት ነው። አሁን ታዲያ ዋናውን ጥያቄ እንጠይቃለን። በእኛ ውስጥ በሰው ልጅ ውስጥ የፈቀደውን ሁሉ የሚያደርግ ምንድን ነው?
Human imagination አደለ? አይነ ልቦናችን ውስጥ ምንም ነገርን ማድረግ እንችላለን። በአይነ ህሊናችን ምንም ነገርን እዚህ ዓለም ላይ አስደናቂ የሚባለውን ነገር ቁጭ ብለን ልንመለከት እንችላለን። ግን ደግሞ የሰው ልጆች ነንና አንድ condition ወይንም ደግሞ አንድ ማሟላት ያለብንን ነገር አስቀምጦልናል። እምነት። We must believe። አንድን ነገር በአይነ ህሊናችን አይተን ያንን ነገር እውነታ እንደሆነ ራሳችንን ማሳመን ከቻልን፣ በመልክ መፍረድ ካቆምን፣ የምናየውን፣ የምንነካውን፣ የምንሰማውን ሁሉንም ነገር reject አድርገን አይነ ልቦናችን ውስጥ ያለውን ነገር እንደ እውነታ ከተቀበልን፣ ምንም አይነት ጥርጣሬ ከሌለ ያንን ነገር ወደ ዓለም ላይ የማናመጣበት ምንም ምክንያት የለም። ምክንያቱም ደግሞ የሰው ልጅ ባመነው ሊያገኝ ግድ ነው። ፈጣሪም እኛ ላይ ያስቀመጠው requirement እምነት ብቻ ነው። ሌላ ምንም ወደኋላ የሚይዘን ነገር የለም። የሰው ልጅ የራሱን ዓለም በ imagination እና በእምነት ይገነባል። የራሳችንን እውነታ create የምናደርገው በእነዚህ በሁለቱ ንጥረ ነገሮች ነው። አንድ ነገር ልንገራችሁ፣ ከፈጣሪ ውጪ ምንም ነገር የለም። ፈጣሪ ደግሞ የሰው ልጅ imagination ነው። እሱ በእኛ ውስጥ እኛ በሱ ውስጥ ከኖርን እኛ ራሳችን imagination ነን፣ ፈጣሪም ደግሞ ሰው ነው። እንዴት ካላችሁ አሁንም በእኛ ውስጥ እየኖረ ስለሆነ። የሰው ልጅ ያለ imagination የሰው ልጅ አይሆንም። ወይንም ደግሞ በቀላሉ imagine ማያረግ የሰው ልጅ የለም። ስለዚህ ፈጣሪ በውስጡ የሌለበት የሰው ፍጥረት የለም ማለት ነው። የእኛ ዘላለማዊነትም imagination ኣችን ውስጥ ቁጭ ብሏል። ይሄ ሰውነት ከአፈር ነው የመጣው፣ ወደ አፈር መመለሱ አይቀርም። እዚህ ምድር ላይ አላፊ ያልሆነ ነገር የለም። ሁሉም ይሄዳል። Imagination ኣችን ግን አይቀርም። ለዚህ ነው ቅድም divine imagining እና human imagining ብዬ የከፈልኩላችሁ። Divine imagining instantaneous ነው፣ ወይንም ደግሞ ወዲያውኑ በቅጽበት የሚፈጠር ነገር ነው። ታዲያ ይህንን divine imagining በሰው ልጅ ሰውነት ውስጥ ስታመጡት human imagination ይሆናል። ማለትም ደግሞ የተገደበ። በምንድን ነው የተገደበው? በእምነት ብቻ። ለዚህ ነው ቅድም ይህንን ጥያቄ የጠየኳችሁ፣ ማመን ትችላላችሁ ወይ? አሁን faith የሚባለውን term ወይንም ደግሞ እምነትን ስንተረጉመው ወይንም ፍቺውን ስናስቀምጥለት ያልታየ ያልተገኘ ነገርን እንዲገኝ የምታደርጉት ተስፋ አለች። ያቺን ተስፋ እንደ እውነታ መቀበል ነው። ስለዚህ አሁን እኔ እንደ ኔቪል ጎደርድ መሆን የምፈልገው ሰው አለ ብዬ ያስኩት ምስል አለ። በቃ ኔቪል ጎደርድ እንዲህ አይነት ሰው እንዲሆን ነው የምፈልገው፣ ሁሉም ነገር እንዲህ እንዲሆንልኝ ነው የምፈልገው ብዬ ያስኩት ምስል ወይንም ደግሞ imagine ያረኩት ነገር አለ። ስለዚህ የኔ ስራ የሚሆነው ያንን ሰው እንደሆንኩ የሚያመለክት incident ወይንም ደግሞ የተፈጠረ የሆነን ክስተት ማንሳት ነው። ያንንም ክስተት የምመለከተው በራሴ አይነ ህሊና ውስጥ ነው። አሁን ራሳችሁን imagine ስታደርጉ እንደ ሶስተኛ ሰው ወይንም ደግሞ third person መሆን የለባችሁም። ልክ እናንተ ጓደኛችሁን ስታዩት እንደምትመለከቱት ራሳችሁን መመልከት የለባችሁም። Imagine ስታደርጉ ራሳችሁን እንደ ራሳችሁ ነው የምታዩት። ስለዚህ ራሳችሁን ስትመለከቱ ዝቅ ብላችሁ እጃችሁ ይታያችኋል፣ እግራችሁም ይታያችኋል። ከዛ ደግሞ መራመድ ስትጀምሩ ልክ አሁን እንደምትራመዱት ነው የምትሆኑት። እይታችሁ አሁን ስጋዊ አካላችሁ እንዳለው እይታ ነው የሚሆነው። በአይነ ህሊናችሁ ስትመለከቱ ራሳችሁን ከሩቁ እንዳታዩ። የዛኔ ራሳችሁን እያያችሁ ሳይሆን ሌላን ሰው እየተመለከታችሁ ነው ማለት ነው። ስለዚህ ማግኘት የምትፈልጉትን ነገር ሌላ ሰው ላይ ተሳክቶ ታዩታላችሁ እንጂ በራሳችሁ ህይወት ላይ አታዩትም። ምክንያቱም ራሳችሁን imagine ስታደርጉ እንደ ራሳችሁ ነው መሆን ያለባችሁ። አሁን ያላችሁ እይታ በአይነ ልቦናችሁም ያ እይታ ይመለሳል። ስለዚህ ያንን ክስተት ስታመለክቱ ወይንም ደግሞ ያንን ነገር ስትመለከቱት እንደሆነላችሁ የሚያመለክት ክስተት መሆን አለበት ብያለሁ። በቀላሉ አንድ ምሳሌ ልስጣችሁ። በስራ ቦታችሁ ላይ እድገት ማግኘት እንፈልጋችሁ እድገት ማግኘት የምትፈልጉባት position ወይንም ደግሞ የስራ ቦታ አለች። ያቺ የስራ ቦታ የእናንተ ብትሆን እንዴት ነበር የምትሆኑት? ምንድን ነው ለብሳችሁ ወደ ስራ ቦታ የምትመጡት? የምትለብሱትን ልብስ ራሳችሁ ላይ ለብሳችሁ ትመለከታላችሁ በአይነ ህሊናችሁ። ከዛ በኋላ ቀና ትሉና ወደ መስሪያ ቤታችሁ ስትገቡ የስራ አጋሮቻችሁም ይህንን የስራ እድገት ስላገኛችሁ የደስታ ስሜታቸውን እየገለጹላችሁና እያበረታቷችሁ ስትገቡ ትመለከታላችሁ። ከዛ በአዲሱ የስራ ቦታችሁ ላይ ምን አይነት ተጨማሪ responsibility ዎች ወይንም ደግሞ ኃላፊነቶችን ስትሰሩ ነው የምታዩት። አዲሱ የስራ እድገት ተጨማሪ responsibility ይዞ ይመጣል አይደለ? ያንን ስራ ስትሰሩ ትመለከታላችሁ። በፊትም አትሰሩትን፣ በፊት በዛ ቦታ ላይ የነበረው ሰውዬ የሚሰራውን ኃላፊነት እናንተ ስትሰሩ ትመለከታላችሁ። አሁን ይሄ ሁሉ ሁኔታ እናንተ ያንን ስራ እንዳገኛችሁ ራሳችሁን ለማሳመን በጣም በቂ ነው፣ ያመለክታል። አሁን የእናንተ ኃላፊነት የሚሆነው ይህንን እውነታ ይዛችሁ ሙጥኝ ማለት ነው፣ ወይንም ደግሞ ከዚህ ውጪ ምንም ነገር አላምንም ማለት ነው። እንዲከፈላችሁ የምትፈልጉትንም ደሞዝ ታውቁ ይሆናል። ያንንም ደሞዝ እንደሚያገኝ ሰው ትሆናላችሁ። የደሞዝ ቀን ላይ እንዴት እንደምትሆኑ ሁሉንም ነገር imagine ታደርጉና ያንን vividness ታመጣላችሁ። ሁሉም ነገር actual እንዲመስል ወይንም ደግሞ የምርም እውነታችሁ እንደሆነ የሚያደርግ ብዙ አይነት ነገሮችን ታመጣላችሁ። የተቀመጣችሁበት ጠረጴዛ ምን አይነት ነው? በአይነ ህሊናችሁ በእጃችሁ ስትነኩት ትመለከታላችሁ። ወንበራችሁ ላይም ስትዞሩ ስትሽከረከሩ ታያላችሁ። ቢሮአችሁ ምን ምንድን ነው የሚሸተው? የቢሮአችሁ ጠረን በደንብ በአፍንጫችሁ ላይ ታስቀሩታላችሁ። Imagination ኣችሁ ውስጥ ነው ምለው። ደሞዝ የምትቀበሉት በቼክም ከሆነ ያቺን ቼክ ይዛችሁ ራሳችሁን ትመለከታላችሁ። ካልሆነም ደግሞ ደሞዝ በምትቀበሉበት አይነት በዛው መንገድ ደሞዛችሁ እንደተቀበላችሁ ትሆናላችሁ። ራሳችሁን ደስተኛ አድርጋችሁ ትስላላችሁ። አሁን ያልኳችሁ ነገሮች እንዳለ ሙሉ ለሙሉ ማለት ይቻላል እውነተኛውን እዚህ ጋር የምንኖረውን ምድራዊ ህይወት እንድንረሳ የሚያደርግን ነገር ነው። በዛ እውነታ ውስጥ እንድንቀር ያደርገናል። ያንን ነገር ስንመለከት ፈጣሪ የምርም እኛ የምናየውን ነገር እያየ እንደሆነ ልብ ማለት አለብን። እኛ እሱ እንደሚሰማን ሁሌም እንደሚመለከተን ልብ ስንል የዛኔ የፈለግነው ነገር ሁሉ ይፈጸምልናል ይላል። ስለዚህ ለራሳችሁ የምትፈልጉትን ነገር በዚህ አይነት መልክ ነው የምታገኙት። ነገር ግን የሆነ ሰው መርዳት ብትፈልጉስ? ምናልባትም እንደናንተ ይህ እምነት በውስጥ የሌለው አንድ ሰው ሊኖር ይችላል። ነገር ግን ትወዱታላችሁ። ያ ሰው በህይወት ጥሩ እንዲሰራ ትፈልጋላችሁ። ምናልባት ያ ጓደኛችሁ ስራ መቀጠር ፈልጎ ስራ ሳያገኝ ቁጭ ያለ ይሆናል። ስለዚህ አሁን እሱን እንዴት ነው imagine ማድረገው ብላችሁ ከጠየቃችሁኝ ትንሽ ለየት ይላል፣ ግን ሂደቱ እንዳለ አንድ አይነት ነው። በፊት ራሳችሁን እንደ ራሳችሁ ነበር የምትመለከቱት። ዝቅ ስትሉ እጃችሁና እግራችሁ ይታያችኋል። ቀና ስትሉም ሰማዩ። አሁን ያንን እይታ ይዛችሁ ትመጡና ቀና ብላችሁ ፊት ለፊታችሁ ደግሞ ሌላ ጓደኛችሁን ትመለከቱታላችሁ። ያ ስራ ያጣውን ሰው፣ ያ ስራ የሚፈልገውን ጓደኛችሁን ከፊታችሁ እንዳለ ታስቡታላችሁ። ከዛም እናንተ በሱ ስራ ማግኘት የተነሳ ደስተኛ እንደሆናችሁ አድርጋችሁ ራሳችሁን ታሳምኑታላችሁ። እሱም ደግሞ ወደ እናንተ መጥቶ የሚፈልገውን ስራ እንዳገኘና በሚከፈለውም ደሞዝ ደስተኛ እንደሆነ በስራ ቦታውም በጣም ደስ እያለው እንደሚሰራ ሲነግራችሁ ትመለከታላችሁ። አሁን እሱ ለእናንተ እየነገራችሁ ነው። እናንተ ግን ጉዳዩን እንደሚያውቅ ሰው አይደለም የምታዳምጡት፣ ወይንም ደግሞ በአይነ ህሊናችሁ አይ እንደሚፈጠር እኮ አውቃለሁ እያላችሁ አይደለም የምትሰሙት። ልክ እንደ እውነተኛው ዓለም ውስጥ ትገረማላችሁ፣ ትደሰቱለታላችሁ፣ የደስታውም ተካፋይ ትሆኑለታላችሁ። በዚህ መንገድ ጓደኛችሁ ስራ እንዳገኘ ተቀብላችሁ አምናችሁ እናንተ ቁጭ ትላላችሁ። እናንተ ፈጣሪያችሁ ላይ ባላችሁ እምነት ብቻ ያ ጓደኛችሁ ስራ ያገኛል። ያ ጓደኛችሁ እምነት ባይኖረው እንኳን እናንተ በእምነታችሁ እሱን ነፃ ልታወጡ ችላችኋል። ስለዚህ የእናንተ favor ከፈጣሪ ጋር የሚቀመጥላችሁ ይሆናል ማለት ነው። ሽልማታችሁን ከፈጣሪ ነው የምታገኙት። ከሱ ምስጋና ወይንም ደግሞ ምንም አይነት ነገር ለመቀበል እንዳትሞክሩ፣ ሲጀመርም መንገር የለባችሁ። እናንተ ከሱ ምስጋና ፈልጋችሁ አይደለም፣ እሱ ስራ እንዲያገኝ ብቻ ነው የፈለጋችሁት። ስለዚህ ስራ እንዲያገኝ ታረጋላችሁ፣ እናንተም ትደሰቱለታላችሁ። ይህ የእናንተ ስራ ነው። እሱን ረዳችሁት ማለት ነው። በዚህ መንገድ ትንሽ ከበደኝ ካላችሁ ደግሞ ሌሎች ጓደኞቻችሁን ታስቧቸውና እነዛ ጓደኞቻችሁ መጥተው እገሌ እኮ ስራ አገኘ እያሉ ዜናውን ሲያበስሯችሁ ትሰማላችሁ። እናንተ በዛ ሰዓት በአይነ ህሊናችሁ surprise ሆናችሁ፣ በጣም ጉዳዩ አስገርሟችሁ ተደስታችሁ እዛ ጓደኛ ጋር ደውላችሁ ወይንም ደግሞ በአካል ሄዳችሁ ስታመሰግኑት ወይንም ደግሞ እንኳንም ስራ አገኘ እያላችሁ ስታደንቁለት የደስታውም ተካፋይ ስትሆኑለት ትመለከታላችሁ። ይህንን scene በደንብ ተመልክታችሁ vivid ካረጋችሁት ወይንም ደግሞ እያንዳንዱን ነገር ጥርት ባለ ምስል በአይነ ህሊናችሁ ከተመለከታችሁ፣ የምታዩትን፣ የምታሸቱትን፣ የምትነኩትን ሁሉንም ነገር ጥርት እና ትክክለኛ reality ያስመስላችሁ ያንን ነገር እንደ እውነታ ከተቀበላችሁ፣ ፈጣሪም ይህንን ነገር ሁሉ ስታረጉ እያያችሁ እንደሆነና ፍላጎታችሁን እንደሚያሟላላችሁ ካመናችሁ ያ ነገር እንዳለ ይፈጸማል። አንድም የሚቀር ወይንም የሚጎል ነገር አይኖርም። ሁሉም ነገር እንደጠበቃችሁት ነው የሚመጣው። የሚያስገርመው ነገር ደግሞ naturally ነው ሁሉም ነገር የሚፈጠረው። አሁን ምሳሌ ስሰጣችሁ በእናንተ አንድ ሰጠኋችሁ፣ በጓደኛችሁም ደግሞ ሁለት አድርጌ ሰጠኋችሁ። ነገር ግን በምንም አይነት ነገር ውስጥም ሊሆን ይችላል። መገኘት የምትፈልጉበት ቦታ አለ። እዛ ቦታ ላይ እንዳላችሁ አድርጋችሁ ራሳችሁን ሳሉ። ሁሉንም ነገር ጥርት ባለ በአይነ ልቦናችሁ ተመልከቱት። የሰው ልጅ እዚች ዓለም ውስጥ state እየቀየረ ብቻ ነው የሚሄደው። እናንተ ድሃ የሆናችሁት ወይንም ደግሞ ድህነት ውስጥ ያላችሁት በአንድና አንድ ምክንያት ነው። ድህነት በተባለ state ውስጥ በአይምሯችሁ ውስጥ በጣም ረጅም ጊዜ ቆያችሁ። ያ state ደግሞ በእውነታ መገለጥ ስላለበት በዚች ምድራዊ ዓለም ላይ እየተመለከታችሁት experience እያረጋችሁ ትመጣላችሁ። ልክ እንደዚሁ ደግሞ እናንተ ሀብታም የሆናችሁት ሀብትን በሚያመለክት state ውስጥ ለረጅም ጊዜ በአይምሯችሁ ውስጥ ወይንም በአይነ ህሊናችሁ ውስጥ ቆያችሁ። ያም state መገለጥ ነበረበት፣ ተገለጠ። ሲገለጥ ግን የሚመጣልን በምን መልክ ነው? በ experience ወይንም ደግሞ በተሞክሮ መልክ። ለዚህ ነው የሰው ድሃ የሌለው። ሰው ሆኖ ድሃ የሆነ ሰው የለም። ነገር ግን ድህነት ውስጥ ያለ ሰው አለ። ምክንያቱም ድህነት የምትባለዋ ነገር ራሷ በራሷ state ነች፣ ወይንም ደግሞ consciousness ውስጥ ያለች ደረጃ ነች። በዛ ደረጃ ውስጥ እቀራለሁ ካላችሁ ድህነት የምትባለዋ state offer የምታደርገውን ወይንም ገልጣ የምታሳየውን ነገር ብቻ እናንተ እያያችሁ ትመጣላችሁ። ስለዚህ መሆን የምትፈልጉት ነገር ካለ፣ ማግኘትና ማሳካት የምትፈልጉትም ነገር ካለ ያንን state በአይምሯችሁ ውስጥ ሳሉት። በአይነ ህሊናችሁ ያንን ኑሮ አምጡትና እዛ ኑሮ ውስጥ እናንተ ጥፉ። እዛ state ውስጥ እናንተ ቁጭ ካላችሁ፣ ከዛ state ንቅንቅ ካላላችሁ ያ state ግዴታ objectify መደረግ አለበት። ስለዚህ ያ state የእናንተ እውነታ ይሆናል ማለት ነው። አሁን ችግሩ ብዙ ሰው ጋር ያለው imagine ማድረጉ አይደለም፣ በዛ imaginal state ላይ መቆየት ነው። አንድ ሁለት ቀን በአይምሯችሁ ስላመላለሳችሁት ብቻ ያንን state ታገኙታላችሁ ማለት አይደለም። ነገር ግን የምታገኙበትም ሁኔታ አለ። እስካሁን ግን የተጫነብንን ነገር እያስወገድን አዲስ programming ለማስገባት፣ አዲስ ኑሮ ለማምጣት ከፈለግን persist ማድረግ ወይንም ደግሞ ጽኑ መሆን አለብን። አሁንም how bad do you want it የሚለው ጥያቄ ይመጣል። ምን ያህል ነው ያንን ህይወት የፈለጋችሁት? ልክ እንደ ምግባችሁና እንደ መጠጣችሁ አጥብቃችሁ የምትፈልጉት ነገር ከሆነ እውነቴን ነው ምላችሁ በጣም በትንሽ ጊዜ ውስጥ ይሆናል። ምክንያቱም divine imagining ን ስናይ instantaneous ነው ብለናል። ወዲያው በቅጽበት ውስጥ ነው የሚሆነው። Imagine ይደረጋል፣ ይፈጠራል። እዛው ምንም ደቂቃ የሚባል ነገር የለም፣ ሰከንድ የለም። ፈጣሪ ይቺን ዓለም ሲፈጥር በቃሉ ነው አደል የፈጠራት? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ዓለም ትፈጠር ሲል ዓለም ተፈጠረች። የሰው ልጅ ይፈጠር ሲል የሰው ልጅ ተፈጠረ። እንዲህ እንዲህ እያለ ሁሉም creation መጣ። አሁን ይህ ተመሳሳይ ኃይል፣ ይህ ተመሳሳይ wisdom በሰው ልጅ ውስጥ አለ እያልኳችሁ ነው። ነገር ግን ይህንን ኃይል በሰው ልጅ ሰውነት ውስጥ ስታመጡት አንድ requirement ብቻ ይቀርብለታል። ያም ደግሞ እምነት ነው። እምነት ካለንና እምነታችን ላይ persist ካረግን፣ ከጸናን፣ ያንን እንደ እውነታ ከተቀበልን ያ ነገር ይሆናል። ምክንያቱም ዓለምን የፈጠረ፣ ዓለምን ያቀና፣ አሁንም ዓለምን ዓለም እንድትሆን ያረጋት ፈጣሪ በእኛ ውስጥ አድሯል። በእኛ ውስጥ ካደረ ደግሞ በእኛ ውስጥ እየኖረ ነው ማለት ነው። ለዚህ ነው በዚህ ዓለም ላይ እድለኛ የሚባል ሰው የሌለው። ፈጣሪ እኔነቴን ራሴን ወስጄ ሰጠኋችሁ፣ ራሴን ሰጥቻችሁ ህይወታችሁን ማቅናት ካልቻላችሁ እኔ ምን ላርግ ነው የሚለው። ድህነት ውስጥ ያለ አንድ ሰው ፈጣሪን ቢወቅሰውም ለእንትና አደላህ ቢለውም ሁሉንም ነገር ሰጥቻችኋለሁ፣ ፍጹም አድርጊያችኋለሁ ነው የሚለው። ፍጹም የሆነውም እሱ በእኛ ውስጥ ስላለ ነው። ስለዚህ የፈጣሪን ፍጹምነት መጠቀም ከቻልን ህይወታችን የምርም ውብ ይሆናል። ካልሆነ ግን ህይወት ቅጣት ብቻ ነው የምትሆንብን። መጽሐፍ ቅዱስ ወይም ደግሞ the Bible ሙሉ ለሙሉ ትምህርቱ ይህ ነው። ይህንን ነገር ልብ እንድንል ነው ደጋግሞ ያስተማረን። የሰው ልጅ ግን ይህንን ትምህርት ወስዶ ውስብስብ ያደርገዋል። እውነታውን ስንመለከት ግን በጣም ቀላልና በጣም ቀጥታ የሆነ ነገር ነው። አሜሪካዊ ታዋቂ ጸሐፊ ኔቪል ጎዳርድ። ስለተከታተላችሁኝ አመሰግናለሁ። ቻው።